أعوذ بالله من الشيطان الرجيم. وهل أتاك نبأ الخصم إذ تسوروا المحراب إذ دخلوا على داود ففزع منهم قالوا لا تخف خصمان بغى بعضنا على بعض فاحكم بيننا بالحق ولا تشطط واهدنا إلى سواء الصراط. إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. Assalamu alaikum Quran Weekly. Today, inshallah, in the 23rd Juz and Surah Sad, the 38th Surah of the Quran.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ከ23ኛው ጁዝ ከሱረቱ ሳድ ከ21ኛው አንቀጽ ጀምሮ የተወሰኑ አንቀጾችን እናያለን። ስለ ዳውድ ታሪክ ነው የምናወሳው። ብዙ ትምህርትም እናገኛለን ኢንሻአላህ። እንደምታውቁት እኛ ሙስሊሞች ለነቢያት ከፍተኛ ክብር እንሰጣለን። ምንም እንኳን የምንጠቀማቸው የነቢያት ስሞች ክርስቲያኖችና ይሁዳውያን ከሚጠቀሟቸው ስሞች ጋር ተመሳሳይ ቢሆኑም እነሱ ነቢያቶቻቸውን በሚያስቧቸው መልኩ ግን እኛ በፍጹም አናስብም። እኛ ለነቢያቶቻችን የምንሰጠው ክብር እነሱ ለነቢያቶቻቸው ከሚሰጡት ክብር ይለያል። በመሆኑም ዛሬ የምናወሳው የዳውድ ታሪክ እነሱ ከሚያወሱት ጋር አንዳንድ ተመሳሳይ ነገሮች ቢኖሩትም ሰፊ ልዩነት እንዳለው ለማስታወስ እወዳለሁ። ታሪኩን ልንገራችሁ። ንጉሥ ዳውድ ወይም ዳዊት ምኩራባቸው ውስጥ ተቀምጠው ነበር። እኛ ንጉሥ ዳውድ ሳይሆን ኸሊፋው ዳውድ ነው የምንላቸው። ምክንያቱም ቁርአን በሌላ ቦታ يا داود إنا جعلناك خليفة في الأرض፣ ዳውድ ሆይ እኛ በምድር ላይ ኸሊፋ አደረግንህ ብሏቸዋልና። ኸሊፋ ማለት በምድር ላይ የአላህን ትእዛዝ ለማስፈጸም ኃላፊነት የወሰደ እንደማለት ነው። ወደ ታሪኩ ስንመለስ ዳውድ መስገጃ ክፍላቸው ውስጥ በተቀመጡበት በርካታ ሰዎች ግንቡን ተንጠላጥለው እሳቸው ወዳሉበት ክፍል ይገባሉ። ቤተ መንግስቱ ውስጥ ነው የገቡት። ስለዚህ ዳውድ ደነገጡ። إذ دخلوا على داود ففزع منهم፣ ወደ ዳውድ በገቡ ጊዜ ከእነሱ ደነገጠ ይላል አንቀጹ። ፈዛዕ ከድንጋጤ የሚፈጠርን ፍርሃት የሚገልጽ ቃል ነው በአረብኛ። ዳውድ ሲደነግጡ ሰዎቹ قالوا لا تخف፣ አይዞህ አትፍራ ብለው አረጋጓቸው። خصمان بغى بعضنا على بعض፣ እርስ በርስ በሆነ ጉዳይ የተጨቃጨቅንና ፍርድህን የምንሻ ሰዎች ነን አሏቸው። ልብ በሉ፣ አንቀጹ إذ تسوروا المحراب ምኩራቡን በተንጠላጠሉ ጊዜ የሚለው ላይ ብዛትን የሚያሳይ ቅጥያ ስላለ ተንጠላጥለው የገቡት ብዙ ሰዎች እንጂ ሁለት ሰዎች እንዳልሆኑ እንረዳለን። ከእነሱ ደነገጠ የሚለውም በአረብኛ ሁለት አለመሆናቸውን ይጠቁማል። ዳውድ ጃሉትን የሚያክል አደገኛ ጦረኛ የገደሉ ጀግና እንደመሆናቸው ሰዎቹ ሁለት ብቻ ቢሆኑ ባልደነገጡ ነበር። የደነገጡት በቁጥር በርካታ የሆኑ ሰዎች ያለ ፈቃድ በድንገት ግንብ ተንጠላጥለው ስለገቡ ነው።
Just give it to me, man. Just give me that one sheep. What are you going to do with one sheep?
እሺ፣ ሰዎቹ ነቢዩላህ ዳውድን ካረጋጉ በኋላ ችግራቸውን ያስረዱ ጀመር። እርስ በርስ ተጨቃጭቀን ፍርድ ፍለጋ ነው የመጣነው። ይህ ሰው ወንድሜ ነው። 99 ሴት በጎች አሉት። እኔ አንዲት በግ ብቻ ነች ያለችኝ። እሷንም አንዲት በግ ብቻዋን ምንም ስለማትሰራልህ ካልሰጠኝ ብሎ አስቸገረኝ። ቆጣ ቆጣ እያለ የሚጠይቀኝ ጀመር ሲል አንደኛው ተናገረ። فقال أكفلنيها وعزني في الخطاب፣ ካልሰጠኝም ብሎ አመነጫጭቀኝ የሚለው ይሄንን ነው። ይህን ከሰሙ በኋላ ነቢዩላህ ዳውድ ፍርዳቸውን ወዲያውኑ ሰጡ። قال لقد ظلمك بسؤال نعجتك إلى نعاجه፣ ሴት በግህን ወደ በጎቹን ለመቀላቀል በመጠየቁ በእርግጥም በድሎሃል። وإن كثيرا من الخلطاء ليبغي بعضهم على بعض፣ ከቢዝነስ ሸሪካዎች ብዙዎቹ ከፊላቸው በከፊሉ ላይ ወሰን ያልፋሉ፣ እነዚያ ያመኑትና መልካሞችን የሰሩት ሲቀሩ አሉ ዳውድ። ይቺ ትክክል ናት አይደል? ብዙ ጊዜ ቢዝነስ አብረው የሚሰሩ ሰዎች አንዱ የአንዱን ሀቅ ያለ አግባብ መብላትና መጨነባበር ያበዛሉ። ያው አላህ ያዘንላቸውና መልካም ሰሪ የሆኑት ሲቀሩ ማለት ነው። እነሱም ቢሆን ጥቂት መሆናቸውን እዚያው እናገኘዋለን። وقليل ما هم፣ እነርሱም በጣም ጥቂቶች ናቸው አሉ ዳውድ ቀጠል አድርገው። ዳውድ ይህንን ፍርድ ልክ እንደሰጡ ተጨቃጫቂዎቹ ሰዎች በቅጽበት ተሰወሩ። መላኢካዎች ነበሩና ወዲያው ከቦታው ጠፉ። ይህን ጊዜ وظن داود أنما فتناه፣ ዳውድም ፈተና የፈተነው መሆኑን አወቀ። فاستغفر ربه وخر راكعا وأناب፣ ጌታውንም ምህረትን ለመነ፣ ሰጋጅ ሆኖ ወደቀም፣ በመጸጸት ተመለሰም ሲል ይጠናቀቃል አንቀጹ። በነገራችን ላይ ይህ አንቀጽ የሰጅዳ አንቀጽ ስለሆነ ቪዲዮውን አይታችሁ ስትጨርሱ የቂራአት ስጁድ አድርጉ። እሺ፣ እኔም ስጨርስ አደርጋለሁ።
So he could fight and be killed, and then he could marry, because Dawood had already 99 wives, he wanted one more. So Allah taught him a lesson of not
ወደ ታሪኩ ስንመለስ አይሁዶችና የመጽሐፍ ቅዱስ ትረካ በዚህ ክስተት ላይ ያላቸው እይታ ከእኛ እይታ በፍጹም ይለያል። እነሱ አላህ አውፍ ይበለንና ዳውድ የአንድ ጄኔራላቸውን ሚስት ተመኝተው እሱ እንዲገደልና እሳቸው በመቶኛ ሚስትነት እንዲያገቧት ለማድረግ ባሏን ወደ ጦርነት ልከውት ስለነበር አላህ ትምህርት ሊሰጣቸው ይህንን የባለ 99 በጉን ባለቤት ክስተት አምጥቶ በራሳቸው ላይ ያስፈረዳቸው ብለው ነው የሚያምኑት። የእኛ ቁርአናዊ አቋም ግን ከዚህ በጣም ይለያል። ይህን የእነሱን እምነት አንጋራም። እንዲህ አይነቱ የክፋት ተግባር እንኳን ከአንድ ታላቅ ነቢይ ይቅርና ዱርዬ ከሚባለው ሙስሊም እንኳን አይጠበቅም። ከዚያ ባለፈ ደግሞ አንቀጹ ራሱ ምን ክስተት እንደተፈጸመ ቁልጭ አድርጎ ያሳያል። በርካታ ሰዎች በድንገት ክፍላቸው ገቡ። ዳውድም ደነገጡ። በዚያ የድንጋጤ ሁኔታቸው ላይ ሆነው ለፍርድ መቀመጥ አልነበረባቸውም። ፈፈዚዐ ሚንሁም እንዳለው ደንግጠው ነበርና በድንጋጤ አእምሮ ላይ የሆነ ሰው ዳኝነት ለመቀመጥ መቸገሩ አይቀርም። በተጨማሪ ደግሞ ከሳሹ 99 በግ አለው፣ እኔ አንድ በግ አለችኝ፣ እሷንም ካልወሰድኩ ብሎ ያስቸግረኛል ሲላቸው ማድረግ የነበረባቸው ማስረጃውን መጠየቅ ነበር። አንተ ጥፋተኛ አድርገህ ብታቀርበውም የተከሳሹንም ቃል መስማት አለብኝ ማለትና መጠየቅም ነበረባቸው። ዳውድ ግን ይህንን ሳያደርጉ ቶሎ ለፍርድ በመጣደፋቸው ስህተት ሰሩ። ከግራ ቀኝ ሳያጣሩ 99 በግ እያለው ያንተን አንድ በግ በመጠየቁ ጥፋተኛ ነው ብለው ፈረዱ። ወዲያውኑ ሰዎቹ ብንን ብለው ሲሰወሩ ግን ዳውድ ጥፋታቸው ገባቸው። ተጣድፌ ፍርድ መስጠት አልነበረብኝም፣ የሁለቱንም ጎን ታሪክ መስማት ነበረብኝ፣ ስህተት ፈጸምኩ ብለው ተጸጸቱ። ለዚህ ስህተታቸው ነው አላህን ማርታ የጠየቁት።
And so then Allah says, Ya Dawood, inna ja'alnaka
እሳቸው ሲጸጸቱ አላህ يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق፣ ዳውድ ሆይ እኛ በምድር ላይ ምትክ አድርገንሃልና በሰዎች መካከል በሐቅ ፍረድ ሲል ወቀሳቸው። መጽሐፍ ቅዱስ እንደሚለው የተወቀሱት የሰው ሚስት በመመኘታቸው ቢሆን ኖሮ በሐቅ ፍረድ ሳይሆን አላግባብ የሰው አትመኝ የሚል ወቀሳ በመጣላቸው ነበር። የተወቀሱት በሐቅ እንዲፈርዱ ነው። ይህ በግልጽ ኢስላማዊውን አቋም ያሳያል። በሰዎች መካከል በሐቅ ፍረድ ካላቸው በኋላ አላህ ምን አለ? ወላ ተተቢዕ ልሀዋ፣ ስሜትንም አትከተል አላቸው። አያችሁ፣ ዳኛ ውስጡ ላይ ውልብ ባለበት ስሜት ላይ ተመስርቶ ፍርድ አይሰጥም። ልቤ ወደዚህኛው ፍርድ አዘንብሏል፣ ይህኛው ልክ ነው የሚል አንዳች ድምፅ ውስጤ ይሰማኛል አይነት ስሜቶች ላይ ተመስርቶ ዳኛ በፍጹም ፍርድ አይሰጥም። ስሜትን መከተል ፈዩድለከ ዐን ሰቢልላህ፣ ከአላህ መንገድ ያሳስትሃል ነው መመሪያችን። ይህ ነው እንግዲህ ለዳውድ የተሰጣቸው ትምህርት። በእርግጥም ትልቅ ትምህርት የሚሆን መልእክት አለው። አንድ ዳኛ ወደ ስሜቱ ማድላት የለበትም፣ ግፊት ውስጥ መውደቅ የለበትም በፍጹም። አንዳንድ ብልሹ ሀገራት ውስጥ የሚሰራውን ብትመለከቱ ትገረማላችሁ። ዳኞች ብዙ ግፊት ይደርስባቸዋል። ችሎት ከመግባታቸው በፊት ማስፈራሪያ ይፈጸምባቸዋል። ቤተሰቦቻቸው አደጋ ውስጥ እንደሆኑ ይነገራቸዋል። ጉቦ ይሰጣቸዋል። ችሎት ሲገቡ አእምሯቸው ነፃ እንዳይሆን ይደረጋሉ። በጣም አስቸጋሪ ነው። ሌላ ግላዊ ግፊቶችም ይኖራሉ። ለምሳሌ ዳኛው ራሱ ከትዳሩ በብዙ ግጭት የተፋታ ሰው ይሆንና የፍቺ ክርክር ችሎት ላይ ሲሰየም ለባልየው ያደላል፣ ፍርድ ይገመድላል። ሚስቱ ያሰቃየችውን ቂም ፊቱ ለፍርድ በቆመችው ሴት ላይ ይወጣበታል። ዳኛዋ ሴት ከሆነችም በዚያ በኩል መድሎ ትፈጽማለች። አሳዛኝ ነው። ይህንን ችግር ለመፍታት ነው ቁርአኑ በእነዚህ ምርጥ አንቀጾች አማካኝነት ዳኛ ከችሎት በፊት ከማንኛውም አይነት ግፊት ነፃ መሆን እንዳለበት በመጥቀስ የኢስላምን ድንቅ የፍትህ ፖሊሲ ከፍታ የሚያሳየን። አስታውሱ፣ ዳኞች ከማንኛውም አይነት ግፊት ነፃ መሆን አለባቸው። የሚረብሻቸው ነገር ሊኖር አይገባም። ስሜትን ከመከተልና ከፍርድ ገምድልነት መራቅ አለባቸው። ይህ መመሪያ ደግሞ ለችሎት ብቻ አይደለም፣ ሁላችንንም ይመለከታል። ቤተሰባችን ውስጥ ወይም ጓደኞቻችን መካከል የሚፈጠሩ ግጭቶችን ዳኛ ሆኖ የመፍታት አጋጣሚ ሲመጣ ከመፍረዳችን በፊት ነፃ መሆንና ራሳችንን ከግፊት ማጽዳት አለብን። ገለልተኛ መሆንና ከሁለቱ ወገኖች አንዱን የማንወደው ቢሆንም እንኳ ወደምንወደው ከማድላት መቆጠብ አለብን። ይህ ነው የአንቀጾቹ ዋና መልእክት። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። የቂራአት ሰጅዳዬን ሳረሳት ቶሎ ልስገድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።